በዘላለማዊነቱ ልክ የተወደዳችሁ ውድ የእግዚአብሔር ልጆች፣ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይሁን እያልኩ የዛሬውን ቀን 6ን መልእክት ደግሞ እግዚአብሔር ረድቶንና አግዞን በፊታችሁ ይዤ የመጣሁት ወንድማችሁ ታምራት ኃይሌ ነኝ ከለንደን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ያልጠፋ ነው ከምሕረቱ የተነሳ ስለሆነ እንደገና ደግሞ ይህንን ቀን በዓይናችን እንድንመለከት ረድቶን ከቃሉ የሆነውን ማዕድ አብረን እንድንካፈል እግዚአብሔር ይህንን ጊዜ በእድሜያችን ላይ ስለሰጠን አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ቀን 6 ላይ ደርሰናል። የዚህን ሳምንት ትምህርት ዋና ርዕስ አድርገን የመረጥነው በሁለተኛ ዜና 14 ቁጥር 11 ላይ በብዙም ሆነ በጥቂቱ ማዳን የእግዚአብሔር ነው በሚል ንዑስ ርዕስ የጌዲዮንን ልምምድ ላለፉት 5 ቀናት ስንመለከት ቆይተናል። እግዚአብሔር በረዳንና በገለጸልን መጠን ጌዲዮን ከእግዚአብሔር መልአክ ከተገለጠለት ጋር የነበረውን ንግግር የነበረውን ምልከታ ስንመለከት ቆይተናል። የእግዚአብሔር አብሮነት እርግጠኝነት በቀን 5 ላይ ለመመልከት ሙከራ አድርገን ነበረ። ለሚያጋጥሙን ግድድሮሾችና ለሚያጋጥሙን መልካምም ሆነ ክፉ ለምንላቸው አዎንታዊም ወይም አሉታዊ ለሆኑት ነገሮቻችን የእግዚአብሔር አብሮነት በእርግጥ ከኛ ጋር ካልሆነ በስተቀረ ነገሮችን በቀላል ለማሸነፍ የምንችላቸው ነገሮች እንዳልሆኑ ከጌዲዮን ትላንትና ተመልክተናል። ዛሬ ደግሞ እግዚአብሔር ምልክትን አሳየኝ በሚል ሁለተኛ ርዕስ መሳፍንት ምዕራፍ 6 ቁጥር 17ን ምልከታ እናደርጋለን። ጊዜውና ቃሉ የእግዚአብሔር የመንፈስ ቅዱስ ሰዓት ስለሆነ ለክብሩ እኛም ደግሞ የምናነበው ወደ ማስተዋል እንድንደርስ ጌታችንን አዳኛችንን ኢየሱስ ክርስቶስን ወደ መምሰልና ወደ ማወቅ እንድንጠጋ የእርሱ ገላጭነት ስለሚያስፈልገን ጊዜውንና ሰዓቱን ለከበረው ሐሳቡ አሳልፈን በመስጠት በጸሎት እንጀምራለን። ከዛ የዛሬው ትምህርታችን ምዕራፍ 6 መሳፍንት ቁጥር 17ን ተገን በማድረግ የምልክትን ፍለጋ አብረን እናጠናለን። እንጸልይ። በዘላለም ሐሳብህ በዘላለም ፈቃድህ ወደ እኛ ልትመጣ የወደድክ፣ እኛን ልትመስል የወደድክ፣ ድካማችንን ልትሸከም የወደድክ፣ እኛም ማንሞትበትን የእርግማን ሙሉ የሆነውን መስቀል ላይ በሰማይና በምድር መካከል ለመንጠልጠል የመረጥክ፣ እርግማናችንን፣ የዘላለም ጥፋታችንን፣ እርኩሰትነታችንን፣ የእግዚአብሔር ጠላትነታችንን አስወግደ ደግሞ ልጆች ተብለን እንድንጠራ ስልጣንን የሰጠን አባታችን እግዚአብሔር እጅግ አድርገን እናመሰግናለን። ክብር ለአንተ ይሁን። በኢየሱስ ክርስቶስ በልጅ በኩል ወደ አንተ መቅረብ የምንችልበትን መንገድ ስለሰጠን፣ ይህንን ወደ ማወቅ ስላስጠጋን፣ ልጆችሽ ከኔ የተማሩ ይሆናሉ እንደተባለ በአንተ በሰጠን በሕያው በእግዚአብሔር መንፈስ ቅዱስ እርዳታ እየተማርን ስላለው ሕያው ቃልህ እናከብረሃለን። አባታችን እግዚአብሔር ሆይ አንተን ወደ መምሰል አንተን ወደ ማወቅ አስጠጋን። ቃልህ ይቀድሳል። ቃልህ በሁለት ሰይፍ በኩል የተሳለ ሰይፍ ነው። ሐሳብን፣ ጅማትን፣ ቅልጥምን ይመረምራል፣ ያጸዳል። ጎልማሳም መንገዱን በፊትህ የሚያጸዳውና የሚያቀናው በቃልህ እንደሆነ ተናግረህናል። ስለዚህ ንጹሕ ልብን ፍጠርልን፣ የተቃናውን መንፈስ ስጠን። እኛ በደለኞች እንደሆነን እናውቃለን። ከፊትህ ግን አትጣለን፣ ምሕረትን አድርግልን። ለዛሬ የሚያዘጋጀልንን የቀኑን ምግብ አንተ ተመግበን ዘንድ እንጸልያለን። ክብሩን አንተ ውሰድ። በእኔም በባሪያህ አንደበት ውስጥ ያንተ ጸጋና ምሕረት እንዲገለጽ እንጂ ደምና ስጋ ዝም እንዲል ጊዜና ሰዓቱን እናስረክብሃለን። ክብር በሰማይ ክብር በምድር ለአንተ ይሁን። ስለሰማህን እናመሰግንሃለን። በጻድቁ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። የጌዲዮንን የልምምድ ሁኔታ ባለፉት ቀናቶች ስንመለከት እንደነበረው ትናንትና ላይ ስንደርስ ቀን 5 ላይ የጌዲዮን ብቸኛ መሆን ምድያማውያኖችን ከብዛታቸውና ከኃይለኝነታቸው የተነሳ በመፍራት እግዚአብሔር ከእኛ ጋር ካልሆነ በስተቀረ እንዴት እንደዚህ ልናደርግ እንችላለን በሚል የፍርሃት ቀንበር ተይዞ በነበረበት ሰዓት እግዚአብሔር ተገኝቶ ወይም የእግዚአብሔር መልአክ ተገኝቶ እኔ ከአንተ ጋር እሆናለሁኝ፣ ምድያማውያንም ልክ እንደ አንድ ሰው አድርገህ ታሸንፋቸዋለህ በማለት ውጊያው የእግዚአብሔር ድል አድራጊነቱ የእግዚአብሔር መሆኑን ለጌዲዮን ሲመሰክርለት ነበረ። ትላንትና የተመለከትነው።
እኛም በሚያጋጥሙን እንከኖችና ግድድሮሾች ውስጥ የእግዚአብሔር አብሮነት በእርግጥ እንደሆነ በማወቅ ስንቆም ብቻ ነው አሸናፊዎች ከአሸናፊዎችም በላይ ልንበልጥ የምንችለው የሚለውን ድምዳሜ ባለፈው ቀን ለመመልከት ሙከራ አድርገናል። ዛሬ ደግሞ ይኸው ጌዲዮን እንደዛ ከሆነ ነገርህ በእውነትም እንደምትለው ከሆነ ምልክትን ካንተ አሳየኝ የሚል ሌላ ደግሞ ጥያቄን በእግዚአብሔር መልአክ ፊት ሲያቀርብ እናያለን። ይህንን ሐሳብ ምዕራፍ 6 መሳፍንት መጽሐፍ ምዕራፍ 6 ቁጥር 17ን ስናገኝ እናነባለን እንደዚህ የሚል፣ እርሱም በአንተ ዘንድ ሞገስን ካገኘው የምትናገረኝም አንተ እንደሆንክ ምልክትን አሳየኝ ብሎ ይላል። ጌዲዮንን እንደ ጌዲዮን እንደ ሰው ወይም እንደኛ አድርገን ስናስበው የተገለጠለት የእግዚአብሔር መልአክ ተብሎ የተጻፈው በእርግጥ የእግዚአብሔር መልአክነቱን በሚነጋገረውና በሚያናግረው ቋንቋ ወደ መረዳት ከፍታ እየወጣ ያለ ቢሆንም ይህ ሰውነቱ ግን ይህ አለማወቁ ግን ይህ አለማመን አለመፈለጉ ግን ወደ ታች እንደገና እየጎተተው በነበረበት ሰዓት ነው በእርግጥ የምትናገረኝ በእርግጥ እንደዚህ አደርጋለሁ የምትለኝ አንተ ከሆንክ ምልክት ያስፈልገኛል ለማረጋገጥ፣ አንተ ከሌላው የተለየ ስለመሆነ አንተ እንደሌላው አለመሆንን ለማወቅ ምልክት ያስፈልገኛል። ምልክትን ብቻ አይደለም፣ ምልክትን ለማሳየትና ለኔ ምህረትን ለማድረግ መራራትህን ለማወቅ ደግሞ ሞገስ የሚባለው ነገር በእውነት በፊት ተገኝቶብኝ ከሆነ ይህንን እንድታደርግልኝ እፈልጋለሁ የሚል ጥያቄን ሲያቀርብለት እናገኛለን። ይህንን ሐሳብ ነው እንግዲህ ዛሬ ለመመልከትና ከዛ የምንማረውን ትምህርት አብረን ለማየት የምንሞክረው። ጌዲዮን ለተገለጠለት ለእግዚአብሔር ከወገኑ የተጠቃ ከቤተሰቡም ደግሞ ታናሽ መሆኑን በማስረዳት የማንነቱን እርሱና የእስራኤል ቤት በእግዚአብሔር ስለመተው በሙግት የተጠመደበት ሰዓት እንደነበረ እናስባለን። እግዚአብሔር ጌዲዮንን ያለበት ቦታ ድረስ ፈልጎ በመምጣት በእርሱ ዓይን ውስጥ ፈርቶ ተደብቆ የነበረውን ጌዲዮንን በእግዚአብሔር ዓይን ግን ኃያል ጽኑ ሰው ስለመሆኑ ሲነግረው ጌዲዮን ግን በሙግት እጅ አልሰጥም በሚል የህይወት ሙግት ውስጥ የህይወቱን እርከን ላይ በመቆም ይህንን ለእግዚአብሔር ሲያስረዳ እንመለከታለን። በእርግጥ አብሮት ሊሆን ከእርሱም ጋር ስለመሆኑ በመገኘት ያረጋገጠለት እግዚአብሔር ከእርሱነቱ የተነሳ ምድያምን እንደ አንድ ሰው እንደሚረታ አድርጎ ጌዲዮን ሊያሸንፋቸው እግዚአብሔር በእጁ አሳልፎ ስለመስጠቱ ደግሞ ደጋግሞ ሲያረጋግጥለት ጌዲዮን ግን በእርግጥ አንተ መሆንህን ለማወቅ እፈልጋለሁኝ የሚል ጽኑ ሙግት ከእግዚአብሔር ጋር የገጠመበት የህይወት እርከን ላይ እንደነበረ እንመለከታለን። ይህ ጊዜ ጌዲዮን ሙግቱ ብዙም የሚያስኬድ እንዳልሆነ ከዛም በላይ ደግሞ ይህ ተገልጦለት የሚያናግረው ተራ ሰው እንዳልሆነ የተረዳ ይመስላል። መለስ እንዳለ ከዛ ወገቡን ይዞ ይሟገት ከነበረበት የማንነት ከፍታ ላይ ትንሽ ወረድ ያለና የሚሄድበት አካሄድ እንደማያዋጣው የተረዳ ይመስላል። ከንግግሩ ሙግቱ ወደ ጎን አድርጎ በአንተ ዘንድ ሞገስን ካገኘው የሚል የትህትና የሞላበትን የዝቅተኝነት አንገትን ደፍቶ የልመናን የልብን ማዋረድ በሚመስል አባባል በፊትም ሞገስን ካገኘው እንደዚህ እንዲሆንልኝ እፈልጋለሁ የሚል ምርጫን እንደገና በተገለጠለት በእግዚአብሔር መልአክ ፊት ሲያቀርብ እናገኛለን። እንደዚሁ መጽሐፍ ቅዱሳችን ያው የተጻፈው በመንፈስ የተጻፈ ልብን ለማቅናት፣ ለተግሳጽ፣ ለምክር በጽድቅም ስላለው ሐሳብ የሚጠቅም ስለሆነ ይህ በፊትህ ሞገስን ካገኘው የምትለው አባባል በጌዲዮን የተጀመረ እንዳልሆነ እንመለከታለን። ዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህ በእግዚአብሔር ፊት ሞገስን አገኘ የሚል ሐሳብን እናገኛለን። እንደዚሁም ደግሞ ንግስት አስቴር በንጉሱ ፊት ሞገስን እንዳገኘች በምዕራፍ 5፣ መጽሐፈ አስቴር ምዕራፍ 5 ቁጥር 8 ላይ በንጉሱ ዘንድ ሞገስን አግኝቼ እንደሆነ ልመናዬም ይፈጸም ዘንድ የምሻውን ያደርግ ዘንድ ንጉሱ ደስ ቢያሰኘው ንጉሱና ሐማ ወደማዘጋጅላቸው ግብዣ ይምጡ፣ እንደ ንጉሱም ነገር ነገ ደግሞ ነገሬን እናገራለሁ ብላ ግብዣ ስታደርግ እናገኛለን። ያው የአስቴር መጽሐፍ በተመለከትንበት በአንድ ወቅት እንደምንረዳው ንጉስ ካልጋበሰ በስተቀረ እንደዚሁ ዘሎ የሚገባበት ክፍል አይደለም ወይም ቦታ አይደለም። ንጉስ መጋበዝ አለበት። ንጉስ ለመጋበዝ ደግሞ የሚጋበዘው ሰው በዚህ ንጉሱ ፊት ሞገስ ያገኘ መሆን አለበት። ንግስት አስቴር በንጉሱ ፊት ሞገስ ስላገኘች ነው የጠየቀችውን ነገር እስከ ንጉስ እስከ መንግስቱ እኩሌታ ድረስ ሊሰጣት ጋራንቲ የተገባላት ሴት ስለመሆኗ መጽሐፉን ስናጠናና ስንመረምር ተመልክተናል። እና ይህ ሞገስን ማግኘት ማለት በጌዲዮን የህይወት ልምምድ የተጀመረ ጉዳይ እንዳልነበረ ለመናገር ነው የሞከርኩት። ምን ማለት ነው ሞገስን ማግኘት ማለት? ሞገስ የምህረት የመገለጫው ጅማሬ ነው። አንድ ሰው ለአንድ ሰው ምህረት እንዳደረገ የምናውቅበት መንገድ፣ የምንረዳበት መንገድ በፊቱ ሞገስ ሲያገኝ ነው። እኛም በእግዚአብሔር ፊት ሞገስ እንዳገኘን፣ ምህረትን እንዳገኘን የምናውቀው በፊቱ ሞገስ እናገኛለን። ሞገስ የውበት መገለጫ ሊሆን ይችላል፣ ግን በመንፈሳዊው እርከን እኛ አይደለም እኛ ክርስቶስ ጌታችን ራሱ ደምግባት እንዳጣ ኢሳይያስ ነግሮናል። ውበት እንደሌለው፣ የሕማም ሰው እንደነበረ፣ ከሰው የተጠላ እንደነበረ ይናገራል። ፈጣሪያችን አምላክ እንደዛ ከሆነ የእኛን በደልና መተላለፍ ተሸክሞ በማዕከላችን ሲመላለስ ያንን መስሎ ሰዎች የወዱት ዘንድ ደምግባት ካጣ እኛ በእግዚአብሔር ፊት ምን እንደምንመስል እንግዲህ ማሰብ የሚሳነን አይመስለኝም። እና ሞገስ የውበት መለኪያው ሳይሆን በእግዚአብሔር ፊት ምህረትን ምን ያህል እንዳገኘን የምንረዳበት መንገድ ነው ብዬ አስባለሁ። ጌዲዮን በፊትህ ስለ ማንነቴ ሙግት ውስጥ የነበርኩትን ምህረት አድርገህልኝ፣ ጊዜ ከእኔ ጋር ወስደህ ሳትሰለቸኝ የምለውን ቋንቋ እየተረዳህ፣ አንደበቴን ሳይሆን የልቤን ሐሳብ እየመረመርክ ጊዜ ወስደህ ምህረት ካደረግክልኝ እንግዲህ አንተ ማን መሆንህን ለማወቅ እወዳለሁ ወደሚል ደግሞ የመረዳት የእግዚአብሔርን ምህረት ተቀብሎ እርሱን ወደ መፈለግ፣ የተደረገለትን ምህረትና የእጁን ምህረት ሳይሆን ራሱን ወደ መፈለግ ምርጫ ውስጥ ሲገባ እናገኘዋለን። ጌዲዮንን የወሰደው የሚቀጥለው እርምጃ እንደ መነሻ አድርጎ እግዚአብሔር ያ ከግብፅ አወጣን፣ በቀይ ባህር አሻገረን፣ ጠላቶቻችንን ቀይ ባህር ውስጥ አሰጠመ የሚለው እግዚአብሔር የት ነው ለመሆኑ ካልተወንና ካልረሳን በስተቀር የሚለው ያ ሙግቱ አሁን ላለበት ደረጃ ጠፍቷል። የለም። አሁን እግዚአብሔርን ወደ ማወቅ፣ እግዚአብሔርን ወደ መፈለግ፣ ምህረትን ወደ መሻት እርከን ውስጥ ነው ያለው። ለዛም ነው አሁን የተገለጥክልኝ አንተ እግዚአብሔር ከሆንክ ምህረትህን አሳየኝ፣ ወደ አንተ እስክመለስ ቁርባኔን እስካቀርብልህ ድረስ የምትከብርበትን አንተን በአንተነት እንዳወቅኩ ላስረዳ በምፈልግበት መንገድ እስካቀርብልህ ድረስ ከዚህ እንዳትላወስ ብሎ የምልጃን ወይም የተማጽኖን ጥያቄ አቀረበ። ይህንን ነው እንግዲህ ለማለት የምወደው። ወገቡን ይዞ ይከራከር የነበረው ሰው ዛሬ ተማጽኖን፣ ልመናን፣ ክብር ለሚገባው፣ መስዋዕት ለሚገባው፣ ቁርባን መቅረብ ለሚገባው ለዚህ ለተገለጠለት ያንን ቁርባኑን ሊያቀርብ እንደወደደ፣ ከዚህም የተነሳ እባክህ እኔ ሄጄ ሳዘጋጅ እንዳትጠፋ ከዚህ ጠብቀኝ፣ እንዳትላወስ፣ እንዳትነቃነቅ ብሎ ጥያቄ ሲያቀርብ እናገኛለን። ምን ያህል ጊዜ ፈጅቶበት ይሆን ጌዲዮን ለተገለጠለት ለዚህ ለእግዚአብሔር መልአክ ሊያቀርብለትና ሊያዘጋጅለት የወደደው ይህንን መስዋዕቱን ለማቅረብ ወደ ቤቱ ሲመለስ፣ ከዛም ደግሞ ወስዶ ዱቄቱንም ስጋውንም ቀቅሎ አዘጋጅቶ እስኪመለስ ድረስ ምን ያህል ጊዜ ፈጅቶበት ይሆን? ይህም መልአክ ጌዲዮን ሄዶ አዘጋጅቶ እስኪመጣ ድረስ በትዕግስት ምን ያህል ጊዜ ጠብቆት ይሆን? ይገርማል። አንድ ትምህርት ያስተምረናል ብዬ አስባለሁኝ። እግዚአብሔር በሁለተኛ ጴጥሮስ ላይ እንደተጻፈልን ሁሉ እንዲድኑ ወዶ ይታገሳል። ማንም እንዲጠፋ ዓላማው ስላልሆነ፣ የምህረት አምላክ ስለሆነ፣ ምህረቱ ደግሞ በፊቱ ሞገስ እንድናገኝ ስለረዳን፣ ወደ እግዚአብሔር የምንቀርብበትን መንገድ በክርስቶስ ኢየሱስ ስለተከፈተልን፣ መዳን በሌላ በማንም እንዳልሆነ ስላወቅን፣ በፊቱ እንደሚጠፉ ሰዎች ሳይሆን እንደ ዳኑ ሰዎች ሞገስን ስላገኘን፣ ዛሬ ቁርባናችንን ለማቅረብ እስክንችል ድረስ፣ የልጁን መልክ እስክንይዝ ድረስ፣ የተደረገልንን ነገር ብቻ ሳይሆን አድራጊውን እግዚአብሔርን ወደ መፈለግ እስክንደርስ ድረስ፣ ይህንን ዓለም ጠርተን እግዚአብሔር ወዳዘጋጀልን መንግስት ወደ መናፈቅ፣ መዝገባችን ባለበት ልባችን ወደዚያ እስኪሆን ድረስ እግዚአብሔር ወዶ ይታገሳል። የምህረት አምላክ ነውና፣ የፍቅር አምላክ ነውና። እና ጌዴዎን ሄዶ አዘጋጀ። ማዘጋጀት ያለበትን በመጽሐፍ ቅዱሳችን አንዱ ቤት ውስጥ ሆኖ የአባቱን ፈቃድ እየፈጸመ የጠፋ፣ ሌላ ደግሞ የአባቱን ድርሻ አባቱ ሳይሞት ይገባኛል በሚል የአባቱን ድርሻ ወስዶ ወደ ሩቅ አገር የሄደ፣ ያባከነ፣ የጨረሰ፣ ኪሱን ያራገፈ፣ እገኝበታለሁ ባላለው ባላሰበው መንገድ የተገኘ፣ አደርገዋለሁ ያለውን ስራ ያሰራ፣ ወደ አእምሮ ሲመለስ ግን የአባቴ ቤት ብሎ ያሰበን የጠፋ ልጅ መጽሐፍ ቅዱሳችን ይነግረናል። በዚህ ታሪክ ውስጥ ራሳችንን እናገኘዋለን። ከእግዚአብሔር ፈቃድ ጠፍተን የአባታችንን ድርሻ ወስደን አባክነን ባዷችንን ቀርተን ጎስቁለን ልብሳችን በላያችን አርጅቶ አባታችን ግን እስክንመለስ ወደ አባቴ ቤት እስክንል ድረስ መንገድ ላይ ይጠብቀን ነበር። ይህ የጠፋው ልጅ አባት ልጁ ከቤት ከኮበለለበት ከጠፋበት ጊዜ ጀምሮ መንገድ ላይ ቁጭ ብሎ ይጠብቀው እንደነበረ እናስባለን። ምክንያቱም በተመለሰበት ቀን አባትየው መንገድ ላይ ነበረ። ስለዚህ ቀድሞ ቤት ሳይደርስ ሮጦ ልጁ ያለበት ድረስ ደርሶ አቅፎ ሳመው። እናም አለ ለተገኙት ሰዎች በሙሉ፣ ይህ ልጄ ጠፍቶ ነበረ፣ ዛሬ ተገኘ፣ ሞቶም ነበረ፣ ሕያው ሆነ። ስለዚህ ደስ ይበለን። እግዚአብሔር አባታችን በፊቱ ያሻልልን፣ ያቀደልንን፣ የመረጠልንን፣ በክርስቶስ እንድንወርሰው የፈቀደልንን ነገር እስክናገኝ ድረስ ወዶ ይታገሳል፣ እጁን ከፍቶ ይጠብቃል። በእቅፍ ውስጥ እስክንገባ ድረስ እግዚአብሔር ታጋሽ አምላክ ስለመሆኑ እናስባለን። የእግዚአብሔር ጠላቶች ሳለን መጽሐፍ ቅዱስ እንደሚናገረው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ራሱን ከእኛ ጋር በማስታረቁ ምክንያት ዛሬ እንደተወደዱ ልጆች ልንሆን በፊቱ ሞገስን አግኝተናል። ከነበርንበት የልቦናችንንና የስጋችንን ምኞት ለመፈጸም ስንወቃው ከነበረው የእኛነት ድብቅ ቦታ ውስጥ፣ የጨለማ ቦታ ውስጥ አውጥቶ ዛሬ የብርሃን ልጆች ለመባል በፊቱ ሞገስን አገኘን። በኃጢአታችንና በበደላችን ምክንያት ሙታን የነበርነውን ዛሬ በልጁ ሞት መታረቅን ከአምላክ ጋር አገኘን፣ ሆነልን። በሰማያዊም ስፍራ ከእርሱ ጋር አስቀመጠን። ታዲያ እግዚአብሔር ከእኛ ጋር ስለመሆኑ ለማረጋገጥ ምን አይነት ምልክትን እንሻለን? ላጋጠሙን ተግዳሮቶች፣ ለተቋጠሩብን ጥያቄዎች፣ አልፈታ ብለው እየወቃናቸው ተደብቀን ላሉት ጥያቄዎቻችን እግዚአብሔር ከእኛ ጋር ስለመሆኑ ምን አይነት ጥያቄ ነው የምናቀርብለት? እንደሚሰማ፣ ሰምቶም እንደሚራራ፣ ሰምቶም እንደሚመልስ ለማወቅ ምን አይነት ምልክትን እንሻለን? ሁለተኛ ነገሥት ምዕራፍ 20 ከቁጥር 8 እስከ 11 ድረስ ምልክትን መጠየቅ በጥያቄነቱ ስህተት እንዳልሆነ የታሪክ ማስረጃ ይሆነናል። ሁለተኛ ነገሥት ምዕራፍ 20 ከቁጥር 8 ጀምሮ፣ ሕዝቅያስም ኢሳይያስን እግዚአብሔር እንዲፈውሰኝ እኔም በሦስተኛው ቀን ወደ እግዚአብሔር ቤት እንድወጣ ምልክቱ ምንድን ነው አለው። ኢሳይያስም እግዚአብሔር የተናገረውን ነገር እንዲፈጽመው ከእግዚአብሔር ዘንድ ምልክቱ ይህ ይሆንልሃል፣ ጥላው 10 ደረጃ ወደፊት ይሄድ ዘንድ ወይም 10 ደረጃ ወደ ኋላ ይመለስ ዘንድ ትወዳለህን? አለ። ሕዝቅያስም ጥላው 10 ደረጃ ቢጨምር ቀላል ነገር ነው፣ እንዲህ አይሁን፣ ነገር ግን ጥላው 10 ደረጃ ወደ ኋላ ይመለስ አለው። ነቢዩም ኢሳይያስ ወደ እግዚአብሔር ጮኸ፣ ጥላውንም በአካዝ የጥላ ስፍራ ሰዓት ላይ በወረደው መንገድ 10 ደረጃ ወደ ኋላ መለሰው ይላል። የሕዝቅያስ መታመም፣ ነቢዩ ኢሳይያስ መጥቶም ስለ ሕመሙ መታመምና የሞት መሆኑ መናገር፣ ሕዝቅያስም መሞት አለመፈለጉ፣ እግዚአብሔርም ዕድሜ እንደጨመረለት መናገሩ፣ ይህ ነገር ሁሉ ግልጽ ሆኖለት ሳለ ሕዝቅያስ እግዚአብሔርን የሚያውቅ ሰው ነውና ይህንን ሁሉ ማረጋገጫ ተሰርቶለት ሳለ እግዚአብሔርን በቃሉ ሊያምነው ሲገባ ብለን ብንልና ብናስብ እንደ ሰው ብንፈርድ፣ ነገር ግን ማረጋገጫ ፈለገ። ማረጋገጫ በመጠየቁ ምክንያት የኢሳይያስም ቁጣ አልነደደ፣ እግዚአብሔርም አልከፋውም። ነገር ግን ምርጫ ተሰጠው። የፀሐይ ሰዓት ወይም ጥላ በጥላ ይቆጠር ስለነበረ በዘመኑ ወደፊት 10 ደረጃ ይጨምር ወይስ ወደ ኋላ፣ የትኛውን ነው የምትፈልገው ተብሎ ምርጫ ተጠየቀለት። ወደፊት መሄዱ የቀለለ ነገር ነውና እሱ አይሁን፣ ነገር ግን ሰዓቱ ወደ ኋላ ይመለስ፣ ያን ጊዜ በእውነትም እግዚአብሔር ያለውን ነገር ይፈጽማል፣ እንደሚፈጽምም በዚህ ማረጋገጫ ይሆንልኛል አለ። እንዳለውም እንደ ልቡ መሻት እንደተደረገለት እንመለከታለን። መጽሐፍ ቅዱሳችን እንደዚሁ መዝሙር 86 ቁጥር 10 ላይ አቤቱ ድንቅ የምታደርግ አንተ አምላክ ታላቅ ነህና፣ አንተም ብቻህን ታላቅ አምላክ ነህና፣ አቤቱ መንገድህን ምራኝ፣ በእውነትህም እሄዳለሁ። ስምህን ለመፍራት ልቤ ደስ ይለዋል። አቤቱ አምላክ ሆይ በልቤ ሁሉ አመሰግንሃለሁ፣ ለዘላለምም ስምህን አከብራለሁ፣ ምሕረትህ በእኔ ላይ ታላቅ ናትና ይላል። እንደተነጋገርነው ምሕረትን ወይም ሞገስን በእግዚአብሔር ፊት ማግኘት የሚያረጋግጥልን በፊቱ ምሕረትን እንደተቀበልን ያህል ስለሆነ ብዬ አስባለሁኝ። እና ከጌዲዮን ታሪክ ከዛሬው ትምህርት የምንማረው ትምህርት ምልክትን አሳየኝ ብሎ በመጠየቁ እግዚአብሔር ያልተቆጣ አምላክ መሆኑን እናያለን። ነገር ግን እንደ ልቡ መሻት እግዚአብሔር ወይም የተገለጠለት የእግዚአብሔር መልአክ ቁጭ ብሎ ጠበቀው በዛች የዋርካ ዛፍ። ጌዲዮን ሄዶ ምን ያህል የራቀ ቤት እንደሆነ ባላውቅም፣ ነገር ግን ቤቱ ሄዶ የሚያዘጋጀውን ነገር ሁሉ አዘጋጅቶ በሚይዘው ዕቃ ሁሉ ይዞ መጥቶ መስዋዕት አቅርቦለት መልአኩም ከእርሱ እስኪለይ ድረስ የእግዚአብሔር ጥበቃ ወይም መጠበቅ ከእርሱ ጋር እንደነበረ እናያለን። ምክንያቱስ በፊቱ ሞገስ አግኝቶ ስለነበረ። ጌዲዮን በዚህ በተገለጠለት መልአክ ፊት ሞገስ ሆኖለትና አግኝቶ ስለነበረ እግዚአብሔር እጠብቃለሁ አለ። በቃ የምትፈልገውን ነገር ሁሉ እስክታደርግ ድረስና የምታቀርበውን ያንን መስዋዕትን እስክታቀርብ ድረስ እጠብቅሃለሁ። አቤቱ እንዴት የታደለ ሰው ነበር ጌዲዮን። ለእኛ ደግሞ በክርስቶስ ኢየሱስ ከጌዲዮን ይበልጥ የታደልን እንደሆነን እናያለን። መታረቅን አግኝተናል ከእግዚአብሔር ጋር፣ ሞገስ ሆኖልናል። ዛሬ በተሰዋልን በክርስቶስ ሥጋ በኩል ወደ አብ ፊት የምንቀርብበትን ምሕረትን የምንጠይቅበትን የልጅነትን መንፈስ ከመጠጣታችንም የተነሳ እግዚአብሔርን እንደ ፈጣሪ ብቻ ሳይሆን እንደ አባትነት አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን። ይህ ምሕረቱ በፊቱ ሞገስን አስገኘልን። ስለዚህ ዛሬ በክርስቶስ በኩል የምንሻውንና የምንጠይቀውን ሁሉ ብንጠይቅ በእግዚአብሔር ፊት ሊደረግልን የሚችል መሆኑን ኢየሱስ በቃሉ ያረጋግጥልናል። ማናችሁም ነገር ሁለት ሰዎች በምድር በማናቸውም ነገር ቢስማሙ ከእግዚአብሔር ከአባታቸው ዘንድ ይደረግላቸዋል ይላል። ወገኖቼ ምሕረት የተደረገልን ሰዎች ነን። የተገባን አላልኩኝም፣ ነገር ግን በክርስቶስ ሆኖልናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ጠላቶች ሆነን ሳለ ተወደናል፣ ዛሬ ልጆች ሆነናል። በሞት ቀንበር ውስጥ ታስረን የነበርነው ዛሬ የሕይወት ወራሾች ሆነናል። ዛሬ ምድር ላይ እንደ ተራ ሰዎች ስንመላለስ፣ በክርስቶስ ኢየሱስ ግን በሰማያዊ ስፍራ ከእግዚአብሔር ጎን ተቀምጠናል። ዛሬ ተስፋ አለን። ስለዚህም ከእግዚአብሔር ምልክትን ስንጠይቅ የአለማመናችን መገለጫ ሳይሆን የእግዚአብሔር አብሮነት ከኛ ጋር መገለጫ ይሁንልን። እግዚአብሔር ደግሞ የልባችንን መሻት ሊያደርግ ፈቃደኛ ነው። ቁጣው በእኛ ላይ አይነድም። ፈቃዳችሁ ስላላደረጋችሁ ብሎ የማይገባ ጥያቄ ጠይቃችኋል ብሎ ቁጣው በእኛ ላይ አይነድም። እግዚአብሔር ለጌዲዮን እንደራራ በክርስቶስ ኢየሱስ በኩል ደግሞ ለእኛም የራራ አምላክ መሆኑን በዚህ ትምህርት እናገኛለን። መሳፍንት 6:17 እርሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክትን አሳየኝ አለ። በእውነትም በእግዚአብሔር ፊት ሞገስን ያገኘን ስለመሆናችን፣ ከእግዚአብሔር ጋር የምንነጋገረው ነገር እንደተሰማና እግዚአብሔርም ደግሞ በጊዜው የሚያደርግ መሆኑን ለማወቅ ምልክትን ከእግዚአብሔር ብንጠይቅ እግዚአብሔር ሊያደርግልን የሚችል አምላክ መሆኑን ይህ ትምህርት ያስተምረናል። ኢየሱስ ክርስቶስን እንደ ምልክት አድርጎ ከመስጠት በላይ ታላቅ ምልክት የለም። ሴት ልጅ ትወልዳለች፣ ድንግል ትወልዳለች፣ ልጁንም ስም ያወጡለታል፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ተብሎ ከመባል የበለጠ ምልክት የለም። እግዚአብሔር ከእኛ ጋር ነው። በልጁ ታርቆናል። በልጁ የዘላለም ሕይወት ወራሾች አድርጎናል። በልጁ ምክንያት ሞገስ አግኝተናል። በልጁ ምክንያት የሰማይ ዜጎች ተብለናል። በልጁ ምክንያት የሕይወት መጽሐፍ ላይ ስሞቻችን በደሙ ተጽፈዋል። በልጁ ምክንያት ደግሞ የዘላለም ሞት እንዳያገኘን ድጋሚ መጥቶ እርሱ ባለበት እኛ እንድንገኝ ድጋሚ ይወስደናል። የዚህ ዓለም ሰቆቃ፣ የዚህ ዓለም ችግር፣ የዚህ ዓለም ቀንበርና የሞት ግዛት የሚያበቃበት ሰዓት ይመጣል። ታዲያ ጊዜ ወስደን ከእግዚአብሔር ጋር በተገለጸልን ምልክት መጽናትና መኖር እንድንችል እግዚአብሔር በጸጋው ይርዳን። እንጸልይ። አባት እግዚአብሔር፣ በልጅህ በኢየሱስ ክርስቶስ መስዋዕትነት ምክንያት እኛ በፊትህ ሞገስን ስላገኘን ክብር ለአንተ ይሁን። ይህም ምልክት ሆኖልናልና በልባችን እንደተቀረጸ፣ በፊታችን እንደተሳለ፣ ዛሬ ግን አዚም ተደርጎብን እንደረሳነው ምልክት ሳይሆን ዕለት ዕለት በተገለጸልን በዚህ በአዳኙ በኢየሱስ ክርስቶስ መኖር እንድንችል ጸጋህን አብዛልን። ምሕረትን አድርገህልናል። በደል ኃጢአታችንን ይቅር ብለሃል። ከዘላለም ሞት አድነህናል። በልጅ ደም መፍሰስ ምክንያት ሸቶና ተበላሽቶ የነበረው የመርገም ጨርቃችን ዛሬ በሞትህ በመፍሰሱ ደም ምክንያት ታጥቦ እንደ ነጭ ሆኖልናልና ክብር ለአንተ ይሁን። የምናቀርብልህን እስክናቀርብልህ ድረስ፣ እንደ ልብ መሻት እስክንኖርልህ ድረስ፣ እንደ ልብ መሻት እስክንመላለስልህ ድረስ፣ በእውነትም እነዚህ የእግዚአብሔር ልጆች ናቸው ተብሎ ልዩነትን እስክንፈጥር ድረስ በእኛ ላይ ምሕረትህ የበዛ ስለሆነ ክብር ለአንተ ይሁን። ጊዜ ግን ይመጣል፣ ለሁሉም እንደ ስራው የምትከፍልበት፣ እነሆ የሚያረጀው የሚበሰብሰው የሚለወጥበት ያ የፍርድ ሰዓት ይመጣል። ጌታ ሆይ፣ ዛሬ ጊዜ ሳለን በእውነትም የምናመልክህ፣ የምንሰዋልህ፣ የምንኖርልህ አንተ እንደምትፈልገው እንዲሆንልን አንተ እርዳን። ስለሰማን ክብር፣ ምስጋና፣ ውዳሴ ላንተ ይሁን። በቀረው ነገር ሁሉ አብረን ስለማትለየን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ፣ እግዚአብሔር አምላካችንን እናመሰግናለን። ስለዚህ ስለ ስድስተኛ ቀን ምልክትን አሳየኝ በሚል የተማርነው ከመሳፍንት ምዕራፍ 6 ቁጥር 17 የጌዲዮን የህይወት ልምምድ ለልባችሁ የቀረ መልእክት አለ ብዬ አስባለሁኝ። እግዚአብሔር ቢፈቅድ እና የእግዚአብሔር ሐሳብ ከሆነ በቀን 7 እስክንገናኝ ድረስ የእግዚአብሔር ቸርነት፣ ምሕረቱና ጥበቃው በያላችሁበት ከእናንተና ከእናንተ ከሆነው ጋር እንዲሆን የልብ መሻቴ ነው። ታምራት ኃይሌ ወንድማችሁ ነኝ ከለንደን። የእግዚአብሔር ጸጋ ይብዛላችሁ። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains.
Nations are angry,